እንደምን አድራችኋል ውድ የአህዱ ቤተሰቦች። በዛሬው ንቃታችን የትዕቢት አስተሳሰብን አራግፈን እንጥላለን። ከዛሬ ጀምሮ ብርጭቋችንን ባዶ እናደርጋለን። የማወራው ስለ ውሃ መጠጫ ብርጭቆ እንዳልሆነ ልብ በሉ። የምናውቀውን እናውቃለን፣ ነገር ግን ብዙ የማናውቀው ነገር አለ። የገባን ገብቶናል፣ ነገር ግን ብዙ ያልገባንና ያልተገለጸልን ጉዳይ አለ። ለረዥም ጊዜ ደጋግመን ሞክረናል፣ ነገር ግን ሙከራችን የፈለግነው ስፍራ ለመድረስ በቂ አይደለም። ሁሌም ዝቅ ብለን መማር እያለብን ባጉል ትዕቢት ደረታችንን ነፍተን ትምህርትን አንናቅ፣ እውቀት አንሽሽ። ዝቅ ስንል ብዙ እንማራለን። ሁሉን ስናከብር ከእያንዳንዱ የምናገኘው ነገር አለ። እስቲ የተወሰኑ ጥያቄዎችን ራሳችንን እንጠይቅ። የቀድሞ ትዕቢተኞች የት ናቸው? ድሮ ትምህርት ቤት ጠንክሮ የሚያጠነክረውን ተማሪ እንደምን እንዳልገባው፣ class የሚቀጣውን መምህር የሚያስቸግረውንና ረባሹን ተማሪ እንደ አራዳ ተማሪ የሚመለከቱ፣ ከዛም በላይ ዘመናዊ ለመባል ታላላቆቻቸውን ሲንቁ፣ ቤተሰቦቻቸውን ሲያማርሩ፣ ተማሪውንም ሲያስጨንቁ የነበሩ ልጆች ዛሬ የት ናቸው? ንቀታቸው ትልቅ ቦታ አድርሷቸው ይሆን? ትዕቢታቸው ውጤታማ አድርጓቸው ይሆን? በፍጹም ሊሆን አይችልም። ብዙዎች ውስጣቸው ያበጠ ራሳቸውን የሚመለከቱበት መንገድ የሕይወት መስመራቸውን ያስታቸዋል። በራሳቸው እይታ ሁሌም ልክ ናቸው። ቆንጆዎች ናቸው፣ አዋቂዎች ናቸው፣ ተጫዋቾች ናቸው፣ የተከበሩና የተወደዱ ናቸው። ሁሌም የሚሞላላቸው ናቸው። ከማንም ምንም አይፈልጉም፣ ማንንም አይለምኑም፣ ለምንም አይደክሙም። ደጃቸው የሞላ ነው። ጤነኞች ናቸው። ሰላምና ደስታ አላቸው። ሁሌም ልክ ናቸው። የጎደለ ነገር የላቸውም። እውነት ለመናገር ይህ ሁሉ ግን በራሳቸው አይን ነው። በተመልካች አይን የእነዚህ ሰዎች እውነት ሌላ ነው። ጉረኞች ናቸው፣ ትዕቢተኞች ናቸው፣ ሁሉ አይለፈኝ ናቸው፣ አስመሳዮች ናቸው፣ ጤና የራቃቸው ናቸው፣ ጭፍኖችም ናቸው፣ ተሳዳቢም ናቸው። የሚናገሩትንም አያውቁም፣ የሚያደርጉትን አያስተውሉም። በደመ ነፍስ ነው የሚራመዱት። ይሉኝታ የላቸውም። ራሳቸውን ይዋሻሉ፣ ሌሎችንም በከንቱ ያስቀናሉ። አያስተውሉም። ዓላማ የላቸውም፣ ብልህነትም ይጎድላቸዋል። አዎ፣ በማይሆን ነገር እየተጓዙ መክበርም ሆነ መበልጸግ አይቻልም። ወገን፣ ትዕቢት አቅምን ያስረሳል፣ ክብርን ያዋርዳል፣ ንቀትንም ያስከትላል። ሰዎች ከአቅማቸው በታች የመለካት አቅማችንን መውደቅ ያሳብቅብናል። ትዕቢት ሲያዋርድ እንጂ ማንንም ሲያከብር አይተን አናውቅም። ትዕቢት ሲያሳጣ እንጂ ለማንም ጭማሪ ሲያደርግ አልተመለከትንም። ማንም ማደግ የሚፈልግ ዝቅ ብሎ የመማር ግዴታ አለበት። ብዙውን ጊዜ እኛ ራሳችን የምናይበትና ሰዎች እኛን የሚያዩበት አይን ሁሌም አንድ አይደለም። አንዳንዴ ለራሳችን በሰጠነው ያልተገባ ክብደት የተነሳ በሰዎች ዘንድ እንቀላለን። እኛ ፍጹም መልካም ሰዎች እንደሆንን ስናስብ አብሮን የሚውለው የቅርብ ወዳጃችን ግን ስለ ክፋታችን በምሬት የሚናገር ሊሆን ይችላል። ምክንያቱም ጽዋችን እስከ አፉ ሞልቷል። እያየን ትንሽም ቢሆን ለማጉደል አንሞክርም። ይህ ጽዋችንን የሞላው የሁሉም አይነት ውድቀት መነሻው ትዕቢት ነው። ትዕቢት ውስጣችን ከሞላውና ለማጉደል ዝግጁዎች ካልሆንን የትም አንደርስም። ብዙ ለውጦች ከትንሽ ነው የሚጀምሩት። ለማጅ መባል አለብን። ተማሪ መሆን አለብን። ስህተት መስራት አለብን። መሳሳት አንፍራ። የዛሬ ስህተት ለነገ፣ የትላንት ስህተት ደግሞ ለዛሬ ልምድ ናቸው። እነዚህ ሁሉ ደግሞ ከትዕቢትና ከኢጎ ጋር አብረው ይሄዳሉ። ለውጥን ስንፈልግ ትዕቢትን ከራሳችን ማራቅ አለብን። ሌላው ንጹህ መጠጥ መጠጣት የምንፈልግ ከሆነ ብርጭቋችንን ባዶ እናድርገው። አዲሱንና ለየት ያለውን ነገር መቅመስ የፈለግን ሁሉ ይህንን ማድረግ አለብን። ይህ ማለት የግድ ክብራችንን መጣል አለብን ማለት አይደለም። ትዕቢተኛ ሰውና ክብሩን የሚጠብቅ ሰው የተለያዩ ናቸው። አንዱ በራሱ ዓለም አድጎ እየጨረሰና ከማንም ምንም እንደማይፈልግ ያስባል። ሁለተኛው ደግሞ እድገቱንና ለውጡን ከባህሉና ወጉ ከእምነቱና ከስብዕናው ጋር ያለምንም ተቃርኖ እንዲሄዱና ከዚህም የዘለሉ መስመር እንዲይዙ በግልጽ እየታገለ ይጓዛል። ሁለት የተለያዩ ምርጫዎች ናቸው። አንደኛው ግን ቀናውን መንገድ ይጠቁመናል። ትዕቢት ካለብን ራሳችንን አንቀን እየገደልን ነው። የለውጥና የእድገት ድልድያችንን አፍርሰናል። ትዕቢት ማለት ስንፍና ስለሆነ፣ የሚነገረውን አለመስማት ስለሆነ፣ ከሌሎች የተሻሉ ነኝ ብሎ ማሰብና ሌሎችን ማንቋሸሽ ስለሆነ ትዕቢተኛ ሰው ሁለት ሰው ነው። ከእርሱ በታች ካሉ ሰዎች ጋር ሲገናኝ የምናየው ባህሪ አለው። ከእርሱ የተሻሉ ቦታ ላይ ያሉ ሰዎች የሚያስተናግድበት ባህሪ አለው። ትዕቢተኞች በዚህ ይለያሉ።
ብርጭቋችን የያዘው ይህንን ነው። በሰማይም በምድርም በራሳችን የመዝጋት ጉልበት ያለው አንድ ነገር ይህ ትዕቢት የሚሉት በሽታ ብቻ ነው። ይህንን አለቅልቀን እንድፋና ሕይወታችንን ካቆምንበት እንቀጥል። በትዕቢት ውስጥ ከነበርን የእስከ ዛሬው የኑሯችን ኑሮ አልነበረምና አዲሱን የሰላም መንደር እንጀምር። ሰናይ ቀን።